ሳምንት ጎፋ ላይ በደረሰው ነገር ብዙ ሰዎች አይተናል፣ አዝነናል፣ ልባችን ተሰብሯል አይደለ? ስለዚህ ከዚህ በኋላ ላለው ህይወታችን መልካም ስራ ላይ ብናተኩር እላለሁኝ። ለምን የሰው ልጅ ከሞተ በኋላ ምንም ልናደርግ ስለማንችል ማለት ነው። እና ዛሬ የመጣንበት ዓላማ እንዳጠቃላይ
ጎፋ ላይ በደረሰውም ነገር በተፈጥሯዊ አደጋ እጅግ በጣም አዝነናል። እግዚአብሔር ያው ላሉት ሰዎች እንዲሁም ሀዘን ለገጠማቸው ሰዎች ሁሉ እንዲሁም ለኢትዮጵያ ሕዝብ በሙሉ መጽናናትን እመኛለሁኝ።
እሺ ቤተሰቦች፣ ያው ሁሉም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። እንደ አያችሁት አብርሽ፣ ሩታዬ፣ ኤልዱ፣ ኤፍሬም፣ ማርክ ሆኖ እንግዲህ ለጎፋ ህዝብ እንግዲህ የተሰማቸውን ሀዘን ገልጾ እንግዲህ እውነታቸውን ያለውን ነገር ነው የተናገሩት። ሰው ልጅ እያለ ነው፣ ካለፈ ህይወቱ ካለፈ ካለቀ በኋላ መርዳትና ማዘን አይ ማለት አይቻልም። እነዚህ አሁን ወገኖቻቸው ያለቁት ሰዎች በፊት ቢቸገሩ ሲቸገሩ መድረስ አንድ ነገር ነው። አልቀዋል። እንግዲህ ይሄ ያላ ቁጣ ነው። ያለፈው አልፏል። ግን ላሉት ለነፍስ ላሉት ማለት ሄዶ መድረስ እስካሁን ድረስ ችግር ፈተና ላይ ነው ያላቸው ያሉት። እንግዲህ ሬሳቸው ከጉድጓድ ውስጥ እየተለቀመ ከአፈር እየተለቀመ እንግዲህ ማስተር አብነት እዛ ነው ያለው። ብዙ ዩቱበሮች ብዙ ሚዲያ ተጠቃሚዎችም እየሄዱ ነው። እንግዲህ እና አብርሽም እንደሚሄዱ ተስፋ አለን። የምናደርገውን የምንችለውን ማድረግ ከጎናቸው መቆም ግዴታችን ነው ብለዋል። እውነት ነው። ጸሎትን ዱዓ ማድረግ ራሱ አንድ ነገር ነው። ከተቻለ አገር ካለው ደግሞ በዛ ቦታ ተገኝቶ እነሱን ማጽናናትና የሚችሉትን ነገር ማድረግ። የሬሳ ፍለጋ ላይ ናቸው። እስካሁን አልተረጋጉም እነዚህ ሰዎች። መድረሱም አንድ ነገር ነው። በገንዘብም በጸሎትም በዱዓ በሁሉም ነገር ከነሱ ጎን መቆም እውነት ነው። እናመሰግናለን አብርሽዬ፣ ሩታዬ የእኛ ጀግኖች ከልብ ነው የምናመሰግነው። እንደዚህ አይነት ነገር እንደዚህ አይነት ችግር ቦታ ላይ መቆም አስፈላጊ ከአንድ ኢትዮጵያዊ የሚፈለግ ነገር ነው ማለት ነው። እንግዲህ በጎ አድራጎ ስራም ሄዶ እንግዲህ ብዙ ነገር ቪዲዮቸውን እስከ መጨረሻ ባልከታተልም ብዙ የሚረዳ ጸሎት እየተደረገላቸው ነው። ከነ ኤልዱ ጋር አንድ ላይ ሄዶ እምነት ተከታይ ቤት ቄሶች ቤት ነው መሰለኝ ጸሎት እየተደረገላቸው ነው እንግዲህ። እና እኛም አዝነናል፣ እኛም ተሰምቶናል፣ ልባችን ተሰብረዋል። በሁሉም ነገር ከነሱ ጎን መቆም አስፈላጊ ነው። ምንችለውን እናረጋለን። ከአንተ ጎን ከእናንተ ጎን ነን እኛም እላለው። አብርሽዬ ሩታዬ ከልብ ነው የምናመሰግነው።